ዛሬ ጥቂት እንድናወራ የፈለግኩት ክርስቶስን ለምን ተከተልከው? ምንድን ነው ኢየሱስን ለምትከተልበት ምክንያት ምንድን ነው? በተለይ ዮሐንስ ምዕራፍ 6 ላይ ያለውን ሐሳብ በጣም ሰፊ ክፍል ነው፣ ግን እናንተም ልታነቡ ትችላላችሁ ቤት ሐሳቡ እንዳለ የተያያዘ ነው። ኢየሱስ ክርስቶስ ብዙ ምልክቶችን ካደረገ በሽተኞችን ከፈወሰ በኋላ መዓት ሕዝብ ያደረገውን ምልክት አይቶ ተከተለው። መዓት ሕዝብ ያደረገውን ምልክት አይቶ እነዛ የሚከተሉ ሕዝቦች ለምን ትከተላላችሁ ሲሉ የሆነ ነገርን ስላዩ ብቻ ነበር የሚከተሉት። ማንንም በዛ crowd ውስጥ ያለውን ሰው አስቆማችሁ ብትጠይቁ ክርስቶስ እንደዚህ ነው፣ ክርስቶስ እንደዛ ነው የሚል መልስ መስጠት የሚችል የለም። እስኪ ይሄን ምልክት የሚያደርገውን ሰውዬ እንየው ብሎ ነው የሚከተሉት። ታውቃላችሁ፣ አይሁድ ደግሞ በምልክት ነው የሚያምነው። ስለዚህ ስላዩት ምልክት ስሉ ክርስቶስን ተከተሉት። ክርስቶስ ሲከተሉት አትከተሉኝ አላለም። ቁጭ ብላችሁ ጠብቁኝ አላለም። ፕሮግራም ጠብቄ እመጣለሁ አላላቸውም። ወደ ምድረ በዳ ሲመጡ ካያቸው በኋላ ሐዋርያትን ጠራቸውና ምንድነው ይዛችሁ ያላችሁት ብሎ የያዙትን ባረከ። ከዛ በዛ ምድረ በዳ ሰው ሁሉ በልቶ ጠገበ። ከጠገበ በኋላ ሰዎች ሁሉ የሆነ ውሳኔን ወሰኑ። ከዚህ በኋላማ ይሄን ሰው እንከተላለን አሉ። ቤት አያስፈልገንም፣ ምንም አያስፈልገንም፣ ዝም ብለን ይሄን ሰውዬ እንከተላለን አሉ። ምን ያደርግልናል ቤት? እሱ ይመግበናል፣ እኛ እንኖራለን ብለው ይፈልጉታል። በሄዱበት ቦታ ሁሉ ሲጠፋባቸው የት ገባ እያለ ያን የሚያክል ሕዝብ ይፈልገዋል። እና ቁጥር 25 ላይ እንደዚህ ይላል፣ ከባህር ማዶ ባገኙት ጊዜ እየፈለጉት ነው። እንግዲህ ባህርን ጭምር ተሻግሮ ነው ኢየሱስን ፍለጋ የመጡት እነኚህ ሰዎች። ዋጋ ከፍሎ ነው የመጡት። የት ነው የምትሄዱት? ኢየሱስን እየተከተልነው ነው። እንደዚህ እኮ ለቅሶ አለ፣ እዚህ እኮ እንደዚህ አለ። እሱን ሁሉ ትቶ ኢየሱስን እየተከተሉት እየፈለጉት መጡና ከባህር ማዶ ባገኙትም ጊዜ ረቢ መቼ ወደዚህ መጣ አሉት። ከልባቸው የፈለጉት ይመስል የምር ሊከተሉት የመጡ ይመስል ሁሉ ነገራቸውን ልክ እንደ ሐዋርያት ትቶ የመጡ ይመስል የጠፋህብን ናፈከን እኮ እያሉት መጡ። ከመቼው ወደዚህ መጣ? እኛ እኮ እየፈለግን ያለነው አንተን ነው። እኛ እኮ የምንከተለው አንተን ነው። ህይወታችንን እኮ ትተናል፣ ኑሮ ትተናል። ከዚህ በኋላ stable የሆነ ነገር የለንም፣ አንተን ነው የምንከተለው። ግን ለምንድን ነው የምትከተሉት? ግን ለምንድን ነው የሚከተሉት? ወዳጆቼ መከተል ሳይሆን ዋናው ለምን እንደምትከተል ማወቅ ነው። ቁጥር 25 ላይ ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ታምራዊ ምልክቶችን ስላያችሁ አይደለም። ስለበላችሁ ነው። አየ፣ ምክንያቱን እየነገራቸው ነው። እናንተ የምትከተሉኝ ስለበላችሁና ስለጠገባችሁ ነው። ሌላ ምንም ምክንያት የላችሁም። ምልክቶችን ብታዩ ምልክቶች ስለ እኔ ይናገሩ ነበረ። ከየት እንደመጣው፣ ምን እንደማደርግ፣ ለምን በዚህ እንዳለው ይናገሩ ነበረ። እናንተ ምልክቶች ጋር ሳይሆን it's because of the meal you have got from me፣ ከኔ ስላገኛችሁት ምግብ ነው እዚህ ያላችሁት፣ ሆዳችሁ ስለሞላ ነው። ወዳጆቼ በህይወታችሁ እንኳን ለምን የሚሉ ጥያቄዎችን መመለስ ካልቻላችሁ የትም መድረስ አትችሉም። ለምን እዚህ ለምን ኖርኩኝ? ለምን ቆምኩኝ? ለምንድን ነው የምሰራው? ለምን የሚል ጥያቄን መመለስ በጣም ወሳኝ ነው። እና እውነት እላችኋለሁ የምትፈልጉኝ እናንተ ስለበላችሁ ነው አለ። ወዳጆቼ በዚህ ቦታ እነኚህ ሰዎች መብል ስለበሉ ነው። በእኛ ዘመን ደግሞ ስለ መብል ብቻ አይደለም፣ ብዙ ነገር አለ ሰዎች ክርስቶስን የሚከተሉበት ምክንያት ብዙ ነገር። ጌታን ያገኘሁት ህይወት ስላገኘው ነው ብለን ነው የምንከተለው ወይስ ጌታን እኮ ያገኘሁት ይህን ስለሰጠኝ ነው ብለን ነው የምንከተለው?
ለሚጠፋ እንጀራ አትስሩ፣ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር ምግብ ስሩ። ለዚህም እግዚአብሔር አብ ማረጋገጫ ማተሙን በእርሱ ላይ አትሟልና። እነርሱም ታዲያ የእግዚአብሔርን ስራ ለመስራት ምን ማድረግ አለብን አሉት። ኢየሱስም እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው ሲል መለሰላቸው። ስለዚህ እንዲህ ብሎ ጠየቁት፣ አይተን እንድናምን ምን ታምራዊ ምልክት ታደርጋለህ? ምንስ ትሰራለህ? ወዳጆቼ እነኚህ ሰዎች በጣም የሚገርሙ ሰዎች ናቸው። መጀመሪያ እኮ ኢየሱስን ተከትሎ የመጡት ምልክቶችን አይቶ ነው። ታምራትን አይቶ ነው። በሽተኛ ሲፈወስ አይቶ ነው። የመከተላቸው beginning ምልክት ነው። አሁን ከጠገቡ በኋላ challenging ጥያቄ ሲመጣ አሁን የምትለውን እንድናምን ምን ምልክት ታሳየናለህ? የትላንትናው ትላንት ገና መከተል ሲጀምሩ የጀመሩበትን ምክንያት ረስቶ ድገምልን። ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ። ኢየሱስም እንዲህ አላቸው። አየህ፣ refer ያደርጋሉ። እግዚአብሔር እኮ መና ሰጥቷቸዋል ለአባቶቻችን፣ ምን ታሳየናለህ? Still they are ምግብ ጋር ናቸው። ምን ታደርግልናለህ? ድገመው እስኪ፣ መብሉን ድገመው፣ አሁንም አጥግበን እስኪ። ከዛ ችግር የለውም እንከተላለን እኮ ነው፣ ችግር የለውም እሱ እስካልጎደለ ድረስ አለን። ደግሞ እየነገሩት ነው። አሁንም የምንከተል አየህ፣ እንደውም ነበረ እኮ አዲስ ነገር አይደለም። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ከሰማይ እንጀራን የሰጣቸው ሙሴ አይደለም፣ ሙሴ አይደለም መስሏችኋል። እውነተኛውን እንጀራ ከሰማይ የሚሰጣችሁ ግን አባቴ ነው። የእግዚአብሔር እንጀራ እርሱ ከሰማይ የሚወርድ ለዓለምም ሕይወት የሚሰጥ ነውና። እነርሱም ጌታ እንግዲያውስ ይህን እንጀራ ሁል ጊዜ ስጠን አሉት። አየህ፣ ጌታ ኢየሱስ ስለሚያወራው ነገር ሰፈር አይደሉም። አሁንም እነሱ ለዘላለም የሚባል ነገር ሲሰሙ አቤት አቤት ይሄማ ደስ ይላል አሉ። ስጠን ስጠን። ለምን? በቃ እዛ ሰፈር ነው መዋል የምንፈልገው፣ ምን ያደርግልናል? እና እነኚህ ሰዎች ሲያስቡት እንግዲህ አስቡ፣ ባህር ተሻግሮ ልጅ ሚስት ይዞ ኢየሱስን የሚከተሉ ለመብላት ነው። ሌላ ዓላማ የላቸውም። ይደክማሉ እኮ እየሄዱ ነው። ሲሄድ አያቆሙም፣ ይሄዳሉ። የሚገርመው ምድረ በዳ ባዶ መሬት ላይ መጥቶ ከእሱ ጋር ይተኛሉ። ለምን? ለመብላት። አቤት ክርስቶስን ለመብል ብሎ መከተል፣ ለሆነ ጥቅም ብሎ መከተል፣ ለጊዜያዊ ነገር ብሎ መከተል። ለዚህ ነው ጳውሎስ ሲናገር ለዚህ ዓለም ብቻ ክርስቶስን ተስፋ የምናደርግ ከሆነ በጣም ምስኪኖች ነን። በጣም እዚችና እዚች ጋር ላለው ነገር ብቻ ከሆነ በጣም። እነርሱም ጌታ እንግዲያውስ ይህን እንጀራ ሁል ጊዜ ስጠን፣ በቃ ሁል ጊዜ ስጠን። አየህ አባባላቸው ራሱ ሁል ጊዜ ስጠን፣ አንዴ ስጠን እንኳን እኮ አይደለም፣ አንድ ቀን ስጠንና okay በቃ አይደለም፣ ሁል ጊዜ do it every day, do it every time፣ በቃ እሱ ካለ በቂ ነው። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ፈጽሞ አይጠማም። ወዳጆች ጌታ ኢየሱስ ክርስቶስ የሚያወራው ስለ ሕይወት ነው። About the life፣ ስለ አንድ ቀን፣ ስለ ሁለት ቀን፣ ስለ 20 ዓመት፣ ስለ 30፣ ስለ 40 ዓመት አይደለም የሚያወራው። ወዳጆች ክርስቶስን ለ30 ዓመት ለምንኖረው ሕይወት ከሆነ የተከተልነው we are already failed። ብዙዎቻችንን እኮ ችግር ውስጥ እየከተተን ያለው የ30 ዓመት የ40 ዓመት ጥያቄ ነው። በቃ እቺን 30 ዓመት ሲኖር እንዴ ምንድን ነው እስከዛ እኔ ምንድን ነኝ? ቆይ እኔ ለአንተ ምንድን ነኝ? እኔ ለአንተ ልጅ ነኝ?
እንዴት ሆኜ ልጅ እሆናለሁ? እነ እንትና ልጅ ሆነው እኔ ልጅ ነኝ? እሺ ሊሆን አይችልም የሚል ጥያቄ ሁሉ የሚነሳው የ30 እና የ40 ዓመት ጥያቄዎች ናቸው። ክርስቶስን ለ30 እና ለ40 ዓመት ከተከተልክ ወንድሜ ተሳስተሃል፣ ቦታ ስተሃል እና አስተካክል። ከክርስቶስ ጋር ያለን ኮንትራት ወዳጆቼ የ30 እና የ40 ዓመት አይደለም። እነኚህ ሰዎች ሁልጊዜ ስጠን ብሎ እነሱ የሁል ጊዜ ዘመናቸውን የሚያስቡት እዚችው ነው። በቃ life ራሱ ምንድን ነው? መብላትና መጠጣት ነው እነሱ ሰፈር። አይሁድም ከሰማይ የወረደ እንጀራ እኔ ነኝ በማለቱ ያጉረመርሙበት ጀመረ። አየ ይሄ ደግሞ ምን ያወራል? አየ አይገባቸውም። ይሄ አይገባቸውም። የሚናገረውን ነገር ሊረዱ አልቻሉም። ማጉረምረም ጀመሩ። ደግሞም ይህ አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለም? ታዲያ አሁን እንዴት ከሰማይ ወረድኩ ምናምን ይላል? እኔ በጣም የሚያሳዝነኝ እነኚህ ሰዎች የብሉይ ኪዳን መጽሐፍትን ለራሳቸው ሲፈልጉ refer ያደርጋሉ። ለራሳቸው ሲፈልጉ፣ ሳይፈልጉ ሲቀርስ የለም። እና ያጉረመርማሉ። እንዴ ይሄ እኛ ሰፈሩ አይደለም እንዴ? እኛ ሰፈር እዛ አብረን እንዳልተጫወተን ወረድኩ ይላል እንዴ ይሉታል ኢየሱስን። ወዳጆቼ እነሱ ሰፈር እኮ ያደገ ማንም ክርስቶስ ያደረገውን ታምራት አላደረገም። ማንም አላደረገም። እንዴ ለምን እነሱ ሰፈር ያለው እንትናን አልተከተሉትም? ለምን አልተከተሉትም? ለምን ተከተሉት? እንዴ ለምን እንደዚህ አይነት ታምራት ከነሱ መካከል አንዳቸውም ለምን አላደረጉም? ለምን ምልክቶችን አላሳዩም? ይህን እንኳን ማስተዋል አልቻሉም። አባቱን የምናውቅ አቤት ይሄ የምናውቀው አይደለም እንዴ? አዲስ ነገር ለመናገር ይሞክራል እንዴ? ተከትለ መተ፣ ጠግበ መተ፣ በልተ መተ። እኔ እኮ እንዲሁ ቢሆን ጥሩ ነው። ጠግቦ በልቶ እኮ ባህር ተሻግሮ ነው እኮ የመጣው። ማን እሱን ፍለጋ ባህር ተሻግሮ መጥቶ አናውቀውም እንዴ ይላል። እኛ ሰፈር አድጎ ደግሞ ከሰማይ ወረድኩ ይላል። አያችሁ፣ አንዳንዴ የእግዚአብሔር ነገር ሳናውቅ ነው የሚቀልብን። ሳናውቅ ኢየሱስ አንተ ሰፈር ስለመጣ ሊቀልብህ አይገባም። ወረድ ብሎ ስለተናገረ ሊቀልብህ አይገባም። በመውረድ ውስጥ ያለውን ትልቅነት ስላወቀ እንጂ ትንሽ ሊሆን ፈልጎ አይደለም። ወዳጆቼ ሰይጣን ኢየሱስ ክርስቶስ የወረደው መውረድ ትልቅነት ውስጡ እንዳለ ቢያውቅ ኖሮ ጌታ እንዲሞት አይፈቅድለትም። እመኑኝ፣ አይፈቅድለትም። ኢየሱስም መልሶ እንዲህ አላቸው፣ እርስ በርሳችሁ አታጉረምርሙ። የላከኝ አብ ካላሰበው በቀር ማንም ወደ እኔ መምጣት አይችልም። እኔም በመጨረሻው ቀን አስነሳዋለሁ። በነቢያትም ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል። አብን የሚሰማና ከእርሱ የሚማር ሁሉ ወደ እኔ ይመጣል። አያችሁ፣ ካልተፈቀደ በስተቀር ወደ እኔ የሚመጣ የለም። ስለዚህ መጣችሁ አልመጣችሁ ያ አይደለም። ከተፈቀደ ግን ትመጣላችሁ። ኢየሱስ የሚያወራው ነገር ለሰዎቹ ብዙም እየገባቸው አልነበረም። ቁጥር 46 ላይ ከእግዚአብሔር ዘንድ ከሆነው በቀር አብን ያየ ማንም የለም፣ አብን ያየው እርሱ ብቻ ነው። እውነት እላችኋለሁ የሚያምን ሁሉ የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ይሁን እንጂ ሞቱ። ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህም እንጀራ ለዓለም ሕይወት እንዲሆን የሚሰጠው ሥጋዬ ነው አለ። ኢየሱስ ክርስቶስ የመጣበትን mission መግለጥ ጀመረ። ከዚህ በኋላ እኔን ዝም ብላችሁ መከተል ማብቃት አለበት አለ። እኔ ማንንም አስከትዬ የመሄድ ፍላጎት የለኝም። ማወቅ አለብህ። ሕይወት እንዲሆንልህ ከፈለግ፣ ለዘላለም ከሆነ የፈለግከኝ፣ ስጋዬን ልትበላ ዘንድ ግድ ነው። ይሄ ከባድ ነው ወዳጆቼ፣ ከባድ ነው። ቆም ነው ያደረጋቸው። መጀመሪያም ከሰማይ ወረድኩ ስል ብዙዎች ፍሬን እየያዙ ነበር ከነበራቸው ፍጥነት። ይሄ ምን እያለ ነው ያሉ ወደኋላ እያሉ ነበር። አሁን ስጋዬን ካልበላችሁ ሲል አይሁድም እንበላ ዘንድ ይህ ሰው ስጋውን እንዴት ሊሰጠን ይችላል? አየ፣ by the way ይሄ የስጋ አእምሮ በጣም ከባድ ነው። በጣም የእግዚአብሔርን ነገር ብዙ ጊዜ ሰዎች የሚስቱት በዚህ አእምሮ ማሰብ የጀመሩ ቀን ነው። በዚህ አእምሮ የእግዚአብሔርን ነገር ለመረዳት ማሰብ በጣም ከባድ ነው። ለዚህ ነው የእግዚአብሔር ነገር ለዓለም ሰዎች ሞኝነት የሚሆነው። የሞኝ ስራ ነው የሚመስለው፣ የሞኝ ተግባር ነው የሚመስለው። አንድ የሆነ ካንሰር ያለበት ሰው ተፈውሶ እያየ ለማመን ይቸገራል። How በየትኛው ባዮሎጂ ነው? እንዴ ምንም እኮ እሱ ራሱ የሰራው ማሽን እኮ ነው። ትላንት ነው ብሎ ዛሬ አይደለም ያለው። ምንም እኮ ሌላ how አያስፈልገውም። ግን ችግሩ ምንድን ነው? በዚህ አይምሮ ነው calculate ለማድረግ የሚሞክረው። It is beyond his mind። እግዚአብሔር የሚያደርገው ነገር ከሰው አይምሮ በላይ ነው። ኢየሱስ ክርስቶስ ከ midnight በኋላ ባሉ ሰዓታት ረዣዥም ሰዓት ከአባቱ ጋር ሲያሳልፍ፣ ወዳጆቼ ነገ ምን ታደርግልኛለህ? ምን በላለሁ? ምን ጠጣለሁ? ይሄን ባርክ፣ ይሄን አምጣ እያለ አይደለም። It's about mission፣ ስለ ህይወት ነው። እና ይከራከሩ ጀመር። ቅድም ያጉረመርማሉ፣ አሁን መከራከር ላይ ደረጃው ከፍ እያለ ነው። ቅድም ያጉረመርሙ ነበር ወረድኩ ስል፣ አሁን ትበላላችሁ ስል ክርክር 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 ማለት እንግዲህ መቼስ ወይ የሆነ ይሄ ነገር እንዴት ነው፣ ይሄ ነገር እንዲህ ነው፣ ይሄ ነገር እንዲህ ነው ነው። By the way የሚከራከሩት የሚያምን አካል ኖሮ አይደለም። ማለት ነገሩን የተቀበለ የሚጋፋ ምናምን ኖሮ አይደለም። ግን ምንድን ነው፣ አይ እንዲህ ማለቱ ነው፣ አይ እንዲህ ማለቱ ነው፣ አይ እንዲህ ነው፣ እንዲህ ነው በሚል ክርክር። ክርስቶስን ለምን እንደምንከተል ካላወቅን በጣም ከባድ ነው። እንደ ይሁዳ መጨረሻችን ስላለመሆኑ እርግጠኛ አይደለንም። By the way ብዙዎች እንደ ይሁዳ መሆናቸው የሚቀር አይመስለኝም። አገልጋይ ጭምር፣ አገልጋይ ጭምር። ምክንያቱም ዛሬ በእኛ ዘመን የምናያቸው አንዳንድ ኬት ጌታ እንዳነሳቸው እንኳን ረስቶ እግዚአብሔር የሰጣቸው resource manage ማድረግ እስኪያቅታቸው ድረስ የሚሆኑት አይኖቻቸውን ከክርስቶስ ላይ አንስቶ ትላንት የነበራቸውን የአገልግሎት ትጋት ትቶ። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ሥጋዬ እውነተኛ ምግብ ነው፣ ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አየህ፣ ስለ life ነው የሚያወራው። አብረን የምንኖረው እንደዚህ ነው። እኔም በእርሱ እኖራለሁ፣ እርሱም በእኔ ይኖራል። ሁለታችን አንድ ወደ መሆን ነው የምንሄደው። አብሮ መሄድ ብቻ አይደለም፣ አንድ ላይ አንድ ሆነን ነው የምንሄደው። ሕያው አብ እንደላከኝ እኔም ከእርሱ የተነሳ በሕይወት እንደምኖር የሚበላኝም እንዲሁ ከእኔ የተነሳ በሕይወት ይኖራል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችን መና በሉ ሞቱም። ይሁን እንጂ ይህን እንጀራ የሚበላ ግን ለዘላለም ይኖራል። ይህን የተናገረው በቅፍርናሆም በምኩራብ እያስተማረ ሳለ ነበር። ብዙ ደቀ መዛሙርት ኢየሱስን መከተል ተው። ከደቀ መዛሙርት ብዙዎቹ ይህን ሲሰሙ ይህ የሚያስጨንቅ ቃል ነው፣ ማንስ ሊቀበለው ይችላል? ይሄ ያስጨንቃል። ይሄ ከኛ ልምድ ውጭ፣ ይሄ ከኛ እውቀት ውጪ ነው። ይሄ ያስጨንቃል። ቅድም አጉረመረሙ። ከዛስ ተከራከሩ። አሁንስ ጭንቀት ውስጥ ገቡ። ለምን? የምትከተሉኝ ስለምትበሉ ነው ስላላቸው። ለምን? ስጋዬን ያልበላ ደሜን ያልጠጣ መኖር ህይወት አይሆንለትም ስላለ። ይሄ ሁሉ ምን መሰለ? የምትከተለኝን ምክንያት ለይ ተብሎ ነው እኮ። ለመብል ስለተከተለ ያጉረመርማል። ለመብል ስለተከተለ ይከራከራል። ለመብል ስለተከተለ ይጨነቃል። እና እነኚህ ሰዎች የሆነ ነገር አይተን እግዚአብሔርን ስንከተል ወዳጆቼ ማጉረምረም የሚመጣው ማጉረምረም ስትጀምሩ ወዳጆቼ ንቁ። የሆነ ነገራችሁ እየሳተ ነው ማለት ነው። ኢየሱስን የተከተላችሁበት ዓላማ ትንሽ ቦታ እየለቀቀ ነው። ማጉረምረም ስትጀምሩ፣ መከራከር ከጀመራችሁ ትንሽ እየለቀቃችሁ ነው። አደጋ አደጋ danger zone እየገባችሁ ነው። ከእግዚአብሔር ጋር መከራከር ከጀመራችሁ፣ እንዴ አንተ ምን የት ነህ አንተ እያለ ነው እንዴ የሚሆነው? አዎ እሱ እያለ ስንት ነገር ሆነዋል። ወንድሜ ምን ያልሆነ ነገር አለ እግዚአብሔር እያለ። ደቀ መዛሙርቱም በዚህ ነገር ማጉረምረማቸውን ኢየሱስ በገዛ ራሱ ተረድቶ እንዲህ አላቸው፣ ይህ እንቅፋት ይሆንባችኋልን? ታዲያ የሰው ልጅ ቀድሞ ወደ ነበረበት ሲወጣ ብታዩ ምን ልትሉ ነው? ወደ ነበረበት ቢወጣ ምን ልትሉ ነው? ወደ አምላክነቱ ቢወጣ ምን ልትሉ ነው? ይህችን ስላልኩ ከከበዳችሁ ጌታ ኢየሱስ ክርስቶስ የዓለም አዳኝ ብቻ ሳይሆን መጥቶ ማዳን ብቻ ሳይሆን አምላክ ፈጣሪ መሆኑን ብታዩ ምን ልትሉ ነው? ሊከብዳችሁ ነው። እዚህ ምልክት አሳይቼ፣ እዚህ ታምራት አሳይቼ፣ ይሄ ከጨነቃችሁ፣ ይሄ ካስቸገራችሁ፣ እኔን መከተላችሁ ከከበዳችሁ፣ መንፈስ ሕይወትን ይሰጣል፣ ስጋ ግን ምንም አይጠቅምም። አቤት መንፈስ ሕይወትን ይሰጣል፣ ስጋ ግን፣ ይሄ በጣም ከባድ ነገር እኮ ነው። ስጋ ምንም አይጠቅምም። ለጌታ ኢየሱስ ምን ነካው? ትንሽ እኮ balance ማድረግ ያስፈልጋል ትምህርት። ስጋ ምንም አይጠቅምም። አየ ኢየሱስ ክርስቶስ step by step ነገሮችን ወደ በጣም ኮንክሪት ወደሆነ ነገር እየወሰደ ነው ያለው። እና እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። እያወራኋችሁ ያለሁት መንፈስም ሕይወትም የሆነ ነገር ነው። ዝም ብሎ ቃል አይደለም እያወራው ያለሁት። ማወራው ነገር አንተ ስለምታስበው ስለ መብል፣ ስለ መጠጥ፣ ሆድን ስለሚሞላው ነገር አይደለም። ግን it's about life። እኔ እያወራው ያለሁት ነገር ይሁን እንጂ ከእናንተ የማያምኑ አንዳንዶች አሉ። ይህም ኢየሱስ እነማን እንዳላመኑ ማን አሳልፎ እንደሚሰጠው ቀድሞውኑ ያውቅ ስለነበረ ነው። አየህ፣ ስለ አስቆሮቱ ይሁዳ እኮ ነው። እኔ በጣም ይገርመኛል የይሁዳ ነገር። ስሙ እኮ የክርስቶስ ተከታይ ሆኖ ግን አላመነም። አየህ፣ አላመን ሳያምነው ይከተለዋል። ሳያምነው ይሄዳል። ሳያምነው ከእሱ ጋር ሁሉንም ተግባር ይፈጽማል። እራት ቁጭ ሲሉ ቁጭ ይላል። ያው እንደኛ ዘመን በዙር መጸለይ ካለም ይጸልያል። ግን still አላመነም። ኢየሱስን አምኖ መከተል ብቻ ሳይሆን አውቆ መከተል ያስፈልጋል። አየህ፣ አምነን አውቀን አምነን መከተል አለብን። ያኔ ነው ለምን እንደተከተልን ማወቅና መልስ መስጠት የምንችለው። እዚሽ ጋር ወሳኝ ነገር ላውራና ልጨርስ። ቀጥሎም ከአብ ካልተሰጠው በስተቀር ማንም ወደ እኔ ሊመጣ አይችልም ያልኋችሁ ለዚህ ነው አለ። ከዚህም በኋላ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ከዚያም ወደ አልተከተሉትም ተመለሱ ብዙዎቹ። አንተ በጣም ከባድ እኮ ነው። እስከዚህ ድረስ ተከትሎት እቺ ነገር ስትመጣ አይ እንግዲህ በቃ አበዛኸው የራሴ ጉዳይ ብሎ ዞር ብሎ ሄዱ። መሄድ ብቻ አይደለም፣ ከዛ በኋላ አልተከተሉትም። አንተ ምን አይነት ጉድ ነው? ምድረ በዳን አብሮ አልፎ አዎ፣ ምድረ በዳ መጥቶ ሜዳ ላይ አድሮ አዎ፣ ባህር ተሻግሮ መጥቶ አዎ፣ ከዛስ ተመለሱ።
ይህን ሁሉ መንገድ ከሄዱ በኋላ መመለስ። ኢየሱስ ታዲያ የተደናገጠ መሰላችሁ? 12ቱን እናንተም ደግሞ መሄድ ትፈልጋላችሁ? ስምዖን ጴጥሮስም እንዲህ ሲል መለሰለት፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። ሃሌሉያ! አንተ የዘላለም ሕይወት ቃል፣ ሕይወትን የሚያቆም ቃል አለ። ሕይወትን የሚያስቀጥል ቃል አለ። ጊዜያዊ ያልሆነ ዘላለማዊ ቃል አለ። ለጊዜው አይደለም የተከተልንህ፣ ልንበላ አይደለም የተከተልንህ፣ ስለሰጠህን አይደለም የተከተልንህ፣ ሕይወት ስላገኘን ነው የተከተልንህ። የዘላለም ሕይወት ስለበራልን ነው የተከተልንህ። ይሄ ነው የተከተልን ምክንያት። እኛ አንመለስም። ለምን? ሕይወት ስለገባን፣ ዘላለም ስለተገለጠልን፣ ለምን እንደመጣ ስላወቅን እንከተልሃለን፣ እንሄዳለን፣ አናቆምም፣ ወደ ኋላ አንመለስም። ነገር ቢኖር ባይኖር አንቆምም። ቢሳካ ባይሳካ አንመለስም። ቢሞላ ባይሞላ አንመለስም። ብናገኝ ብናጣ አንመለስም። እኛ ካንተ ጋር እንሄዳለን። ለምን? አንተ የህይወት ቃል አለ። አንተ የህይወት ቃል አለ። አንተ የዘላለም የህይወት ቃል አለ። የዘላለም የህይወት ቃል አለ። አንተ እኛ አሳ ትተን የተከተልንህ በልተን ለመጥገብ አይደለም። እኛ ጥሩ ቢዝነስ እያለን ትተን የተከተልንህ ጥቅም ለማግኘት አይደለም። እኛ የተከተልንህ ህይወት ተገልጦልን ነው፣ ገብቶን ነው፣ ተገልጦልን ነው። እኛ የምንከተልበት ዓላማ አለን። ለምን ተከተልሽ እህቴ? ለምን ተከተልከው ወንድሜ? ለምን እንናገራለን ለሚጠይቁን፣ ኢየሱስን የተከተልነው ህይወት ተገልጦልን ነው። ሞኞች ሆነን አይደለም። አላዋቂዎች መሆን አይደለም። ገብቶን ነው። ለአንተ ያልተገለጠ፣ ለእናንተ ያልተገለጠ ለእኛ ተገልጦልን ነው። እኛም አንመለስም። አየ፣ አይምሮን ለመጠቀም ጊዜ አልወሰደም። ለማሰብ ጊዜ አልወሰደም። አአ ጌታ ሆይ ከዚህ በላይ ሌላ ጥያቄ አትጠይቅ። እኛ አንቆምም፣ እንከተላለን። ለምን? ምክንያት አለን። አንተ የህይወት ቃል አለ።
ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ። ዘመኔን በሙሉ ሰጠሁ ጌታዬ፣ አንተ የሕይወት ቃል አለ። የሕይወት ምንጭ ነህ ጌታ ለተጠማው፣ አንተ የሕይወት ቃል አለ። ምንጭህን አፍልቀህ ጌታ ታረካለህ፣ አንተ የሕይወት ቃል አለ።